እንደ አንድ ሙስሊም የረሱልን ሰለላሁ ዐለይሂ ወአሊህ ቤተሰብ ቀብራቸውን ከመፈነቃቀልና ከማፈራረስ ደብዛውን ከማጥፋት የበለጠ ለእስልምናም ይሁን ለረሱሉ ጥላቻን መግለጫ ምን ሊኖር ይችላል ብላችሁ ትገምታላችሁ? ቢስሚላህ ራህማን ራሒም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የላቃችሁ ሙስሊም ወንድም እህቶች እንዴት ናችሁ? ሰላም ናችሁ ወይ? ያው ከዚህ በፊትም በአንዳንድ ፕሮግራሞች ላይ በሂጃዝ ምድር ላይ ያሉ ዑለማ ነኝ ባዮች ምን ያህል ለረሱሉም ይሁን ለረሱል ቤተሰቦች እጅ አዙር ለእስልምና ያላቸውን ጥላቻ በምን መልኩ ሲገልጹ እንደነበር ለማየት ሞክረናል። ዛሬ ግን ሁላችሁም በአይናችሁ የምታዩትን ግልጽ የሆነውን ለረሱሉም ይሁን ለእስልምና ያላቸውን ጥላቻ ከዚህ በፊት 1400 ዓመትም ወደኋላ ሂዳችሁ የዛሬ 700 ዓመት የዛሬ 100 ዓመት አንድ የሆነች መስመር አለች። የእስልምናም ይሁን የረሱል ጥላቻ ያለፈባት ወይንም ያረፈባት በቁርአንም ሸጀረቱል መልዑና ተብላ የተገለጸች አንዲት ዘር አለች። ያቺ ዘር እንደ አንዳንድ ሙፈሲሮችም እንደገለጹት የበኒ ኡመያ ዘር ናት ተብላለች። እንግዲህ ከጥንት ጀምሮ ያለውን ነገር ሁላችሁም ታውቃላችሁ። የበኒ ኡመያ አባትና እናት አቡ ሱፊያን እና ሂንድ ረሱሉን ወደ 20 ዓመት ነው የተዋጉት። ከዛም በኋላ ልጃቸው ተተክቶ ኢማም አልይን ሲዋጋ ነበረ ሙአዊያ። ብሎም ደግሞ ኢማም ሐሰንን በመርዝ ማስገደሉን ኢማም ሐሰን በሚለው ታሪካቸው ላይ ዩቲዩብ ላይ ታሊቅ ባደረግኩት ላይ ገልጨዋለሁ ከነማስረጃው። አልፎም ደግሞ የሙአዊያ ልጅ የዚድ ቢን ሙአዊያ የረሱሉን የልጅ ልጅ ኢማም ሁሴንን እንዳስገደለ ዘራቸውን ከርበላ ላይ እንዳስጨረሰ ለማየት ሞክረናል። ልብ በሉ፣ ቅድመ አያት አቡ ሱፊያንና ሂንድ ረሱሉን 20 ዓመት ተዋግተዋል። ልጅ ሙአዊያ ማለቴ ነው። የረሱሉን ኸሊፋ አልይን ተዋግቷል። የልጅ ልጅ የሆነው የዚድ ደግሞ የረሱሉን የልጅ ልጅ የሆነውን ሁሴንን ከነዘር ማንዘሩ ከርበላ ላይ ለማጥፋት ሞክሯል፣ አጥፍቷልም። እንግዲህ ይቺ ዘር ስትወርድ ስትዋረድ ቆይታ በማን ነው ኢብኑ ተይሚያ ላይ ደረሰች። ኢብኑ ተይሚያም ለማን አቀባበለው? ለመሐመድ ቢን አብዱልውሃብ አቀባበለው ማለት ነው። እንግዲህ ይቺ ዘር ለይታ የረሱሉን ሰለላሁ ዐለይሂ ወአሊህ እንዴት ደብዛ ስታጠፋ እንደነበር ለዛሬ ይዤላችሁ የመጣሁት የቀብር ስነ ስርዓቶችን ነው። ከጥንት ከሰሃቦች ጀምሮ ሰሃቦች አህለል በይቱን በምን አይነት ሁኔታ ቀብረው እንደነበር ፎቶን አመጣላችኋለሁ። ከዛ በኋላ እቺ ከበኒ ኡመያ የወረደችው በኢብን ተይሚያ በኩል አልፋ በመሐመድ አብዱልውሃብ እኛ ጋር የደረሰችው የሂጃዝ ምድር ዑለሞች የሚከተሏት የሱና መንገድ እንዴት አይነት በረሱሉ ላይ የሚሆን በረሱል ቤተሰቦች ላይ ጥላቻዋን እንደገለጸች እስኪ ቀብሮቹን አብረን እንመለከታለን። የሌሎቹንም ቀብሮች ከረሱል ቤተሰቦች ውጭ የሆኑትንም ቀብሮች በምን አይነት ሁኔታ እንደያዘች አብረን እንመለከታለን ኢንሻአላህ። ይህ በምስሉ ላይ የምትመለከቱት ቀብር ከሰሃቦች ዘመን ጀምሮ የነበረ ቀብር ነው። አንዱ የኢማም ሐሰን የረሱሉ የልጅ ልጅ ማለት ነው። አንዱ ደግሞ የኢማም ሁሴን የልጅ ልጅ የሆኑት የጃዕፈር አሳዲቅ፣ እንደዚሁ ደግሞ አንደኛውም የዘይኑል ዓቢዲን የአህለል በይቱ ቀብር በዚህ መልኩ እነዚህ ቁጥር ቁጥር ያደረግኩባቸውን ማለት ነው። በዚህ መልኩ የነበረ ነው። እንግዲህ ቅድም ያያችሁት የኢማም ሐሰን፣ የጃዕፈር አሳዲቅ፣ የዘይኑል ዓቢዲን ያልኳችሁ ቀብር እንደዛ ጉልላት ጉልላት መስሎ መስጂድ መስጂድ መስሎ የተሰራው ቀብር እንዳለ ፈርሶና ሜዳ ሆኖ በመሐመድ አብዱልውሃብ ትዕዛዝና አዋጅ ማለት ነው። ይኸው በዚህ መልኩ ማንም እንዳያውቀው ተደርጎ ይኸው እንደምታዩት እነዛ አምስቱ ያያችኋቸው ጉልላቶች በዚህ መልኩ ግንብ ስር ተሸሽገው ይገኛሉ። እነዚህን ቀብሮች የሚያውቁት በአሁን ሰዓት የአህለል ቤት ተከታዮች ወይንም በተለምዶ ሺዓ የሚባሉትና ሱፊዮች ብቻ ናቸው። ሌሎቹ ማንም ይሄ አብሶ ሰለፊያው ክፍል ማለት ነው፣ በዳዕዋም በምንም ከህብረተሰቡ ህሊና ውስጥ የአህለል ቤቱን ማንነት ስላጠፉ ህዝቡ ሁሉ ህዝበ ሙስሊሙ ለማለት ፈልጌ ነው በሰሃባ ላይ busy ሆኗል እንጂ ስለ ረሱሉ አህለል ቤት ሰለላሁ ዐለይሂ ወአሊህ ምንም care ሳይሰጠው እየኖረ ነው ያለው። እስኪ ይሄ ሸህ ታዋቂ ሸህ ነው። ይህንን ኢዕቲራፍ እንዴት እንደገለጸው አብረን እንስማው።
كثيرا من علماء أهل السنة لا سيما في العصر الحديث قللوا وقصروا، وأنا واحد منهم، في بيان مكانة آل بيت النبي لأجيالنا المعاصرة. فتدبروا معي أيها الشباب وأيها الأحباب لتتعرفوا على الثقل الثاني، ثقلين، الأول كتاب الله والثاني آل بيت رسول الله، بنص الحديث، والحديث في صحيح مسلم.
ያው እንደሰማችሁት አብዛኞቻችን እያለ ራሱን ጨምሮ የረሱሉን ሰለላሁ ዐለይሂ ወአሊህ አህለል ቤቶችን ጉዳይ ወደ ጎን ጥለነዋል፣ ትተነዋል። ረሱሉ ለኡመታቸው ሁለት ነገር ትተዋል። የመጀመሪያው ቁርአን ነው። ሁለተኛው ደግሞ ሶሒህ ሙስሊምም ትርሚዚም ኢማም አሕመድም እንደዘገቡት አህለል ቤታቸው ናቸው። ነገር ግን ሁላችንም የአህለል ቤቱን ጉዳይ ችላ ብለነዋል። ይህ ጉዳይ ደግሞ ዛሬ የተጀመረ ሳይሆን ከኛም በፊት የነበሩት ዑለሞችም ጭምር ለዚህ ነገር ዋናው ተጠያቂዎች ናቸው እያለ ነው። እንግዲህ እንደሰማችሁት ነው። እናም ይህ የአህለል ቤቱን ቀብር ማፍረስ፣ መናድ፣ ማንነታቸውን ደብዛቸውን ማጥፋት ዛሬ አይደለም የተጀመረው። የሚያጅባችሁ እዛው ድንቅና ምርጥ ከሚባለው የሶሃባ ትውልድ ነው የተጀመረው። የሚያጅባችሁ ስንቶቻችን ነን የረሱል ሰለላሁ ዐለይሂ ወአሊህ ብቸኛዋና ምርጥ ልጅ ፋጢመቱ ዛህራ ቀብሯ እንደማይታወቅ የምናቅ? በድብቅ ነው የተቀበረው። ለምን? ቆፍረው በቃ ክብሯን ያዋርዱታል ተብሎ ስለሚሰጋ ማለት ነው። በጊዜውም የተናዘዘችው ኑዛዜ ስለነበር ኢማም ዓሊይም እንደዛው ከተገደሉ በኋላ የተቀበሩት በሚስጥር ነበር የሚያጅባችሁ። በኋላ ነው በኒ ኡመዮች ስልጣናቸውን ከለቀቁ በኋላ ነው በሚስጥር የተቀባበሉ አህለል ቤቱ ያሳለፉትን ሚስጥር እዚህ ቦታ ነው ተብሎ የታወቀው። የኢማም ሁሴንን ቀብር ራሱ በኒ ኡመዮች ለስንት ጊዜ ያክል እየቆፈሩ ለማውጣት ሞክረዋል። ይህንን ወንድም ሐሰን ታጁ አትጨቃጨቁ የምትለው መጽሐፍ ላይ ይመስለኛል ገጽ 53 አካባቢ ላይ አስፍሮት ያየው ይመስለኛል። በርካታ ጊዜያት በኒ ኡመዮቹ የአህለል ቤቱን ደብዛ ለማጥፋት ቀብሮቹን ይቆፍሩ፣ ያወጡ፣ ሜዳ ያደርጉ ነበር። ያንን ሱና ተከትለው ይሄ በተለምዶ ሰለፊያ ወይንም ወሃቢያ የሚባለውም ክፍል ይኸው ዛሬ ላይ እንግዲህ በዛ ዘመን ሰሃቦች ሰለፍ የተባሉት ክፍሎች በመስጂድ ደረጃ የሰሩትን የአህለል ቤቱን ቀብር እንደምታዩት ይኸው በምስሉ ላይ ሜዳ አድርጎ አራትና አምስት ድንጋይ ቁጭ ቁጭ አድርጎ ታያላችሁ። እስኪ ይህንን ነገር ኢንሻአላህ ይህንን የመስጂድ በታላላቅ ሰዎች ላይ መስጂድ የመስራቱን ስራ ቁርአን ምን ያህል ይደግፈዋል የሚለውን በስተመጨረሻ የቁርአኑን አንቀጽ ላቀርብላችሁ ሞክራለሁ ኢንሻአላህ። እስኪ አሁን ይህ ከሆነ ዘንዳ ከረሱል ቤተሰቦች ውጭ የሆኑትን ሰዎች ወይንም ታላላቅ ሰዎች ዓሊሞችን ቀብራቸው በምን መልኩ እንዳለ እስኪ አብረን እንመልከት። ይህ በምስሉ ላይ የምትመለከቱት የአነስ ኢብን ማሊክ ቀብር ያለበት መስጂድ ነው። ወደ ውስጥም ስትገቡ የአነስ ኢብን ማሊክ ቀብር እንደምታዩት ነው። በዚህ መልኩ ተዘይኖ ምን ተብሎ ተቀምጧል። ልብ አድርጉ፣ የአህለል ቤቱ እንዴት እንደሆነ እንዳትረሱ። የእነዚህ ግን አልተነካም። ይሄ ደግሞ አቡ ሐኒፋ የተቀበሩበት መስጂድ ነው። መስጂድ ውስጥ ነው እሳቸውም የተቀበሩት። ወደ ውስጥ ስትገቡ የአቡ ሐኒፋ ቀብር በዚህ መልኩ ያማረ ሆኖ ተቀምጧል። አሁንም ልብ በሉ፣ ሂጃዝ ላይ ያሉ ዑለሞች ሂጃዝ ላይ ያሉትን የረሱሉን ሰለላሁ ዐለይሂ ወአሊህ ቀብር በምን አይነት ሁኔታ አፈራርሶ ሜዳ አድርገው ደብዛቸውን ለማጥፋት እንደሞከሩ። ይሄ ደግሞ የምትመለከቱት የኢማሙ ሻፊዒ የተቀበሩበት ቀብር መስጂድ ነው። ወደ ውስጥ ደግሞ ስትገቡ የኢማሙ ሻፊዒ ቀብር ይህንን ይመስላል። አሁንም ልብ በሉልኝ፣ የአህለል ቤቱን እንዳትረሱ በቂዕ ላይ በምን አይነት ሁኔታ እንዳለ። የኢማሙ አሕመድ ቀብርም ደግሞ እዚህ መስጂድ ውስጥ ነው ያለው። ወደ ውስጥ ስትገቡ ደግሞ ይህንን ይመስላል። ቢያንስ ቢያንስ 1 ሜትር አካባቢ ቁመት ያለው መስጂድ ነው። እንግዲህ ልብ አድርጉ። ይህ እስካሁን ድረስ ያያችኋቸው እነዚህ አራቱ አኢማዎች የአህለ ሱና ፉቃሃዎች ቀብራቸው በዚህ መልኩ ነው ያለው። ሙሐመድ አብዱልዋሃብ እንግዲህ ከላይ የመጣውን የረሱልን ሰለላሁ ዐለይሂ ወአሊሂ አህለል ቤቶችን ደብዛ የማጥፋት ቀብራቸውን የመቆፈር ሜዳ የማድረግ ስራ ከበኒ ኡመዮቹ የመጣ ነው። ያንን ከኢብኑ ተይሚያ ተቀብሎ እሱ ስልጣን በያዘ ሰዓት የሚያጅባችሁ ቀጥታ የመጀመሪያ ስራ ያደረገው በቂዕ ላይ ያለውን ቅድም ያያችሁትን ቁባ ቁባ ተደርጎ ከሰሃቦች ከሰለፎች ጀምሮ የመጣውን ቀብር አፈራርሶና ሜዳ አድርጎ አንድ ግንብ ስር ቁጭ አድርጎታል። ዝም ብሎ አራት ድንጋይ ቁጭ ቁጭ ተደርጎ ማለት ነው። እንዳያችሁት ደግሞ በሻም ምድር ላይ ያሉትን የአራቱን የፊቂህ ኢማሞችን ቀብር አልነካውም፣ አላስፈራረሰም። ቀጥታ ስልጣን እንደያዘ በቂዕ ላይ ያለውን አፈረሰ። መሐመድ አብዱልዋሃብን ነው እያልኳችሁ ያለሁትኝ። አፈረሰ። ቀጥሎ ቀጥታ የሄደው ወደ ኢራቅ ነው። የኢማም ሁሴንን ቀብር ነው ሂዶ ያፈረሰው። ልብ አድርጉ አካሄዱን፣ ከየት እንደመጣ ሱናው እንድታውቁት ፈልጌ ነው። እስኪ እንደዚህ ከሆነ ፈጣሪያችን አላህ ቀብር ላይ መስጂድ መስራትን ይከለክላል ወይንስ አይከለክልም የሚለውን ደግሞ እስኪ ከራሱ ቃሎች ወይንም ካወረዳቸው አንቀጾቹ እስኪ ማስረጃዎችን አብረን እንመልከት። በሱረቱል ካህፍ ቁጥር 21 ላይ ያው በስክሪኑ ላይ እንደምትመለከቱት ፈጣሪያችን አላህ ለሙዕጂዛው አስሓበል ካህፎችን ለበርካታ መቶ ዓመታቶች እንዲተኙ ካደረገ በኋላና ከቀሰቀሳቸው በኋላ ከዛም መልሶ ወደ አኼራ ሲወስዳቸው በጊዜው የነበሩ ሰዎች ለሁለት ተከፈሉ። ከፊሎቹ ግንብ እንገንባባቸው አሉ። እንግዲህ ልብ አድርጉ። ለምንድን ነው ግንብ የሚገነባው ካላችሁ ቅድም አይታችሁታል አይደል? የአህለል ቤቱን ቀብር እንዴት ግንብ እንደገነቡ ደብዛቸውን ለማጥፋት። ቤት እንኳን ተሰርቶበት ቢሆን ይሄ የማን ቀብር ነው ይባላል። ከዛ የከሌ እከሌ ማን ነው፣ ምን ነበረ ከዚህ በፊት፣ ሰው ስለዛ ሰው ማንነት ያጠናል። ከዛ በኋላ መከተል ካለበት ያንን ሰው ይከተላል። መጥፎም ሰው ከሆነ እንደ ፊርዓውን ማለት ነው እንደዚሁ በምሳሌ ደረጃ በማስተማሪያነት ደረጃ ይቀመጥና ይማራል ማለት ነው። ከዛ ነገር ፊርዓውን ከሰራው መጥፎ ስራ ራሱን ይጠብቃል ማለት ነው። እናም እነዚህ 309 ዓመት አካባቢ ተኝተው ተነስተው ወደ አኼራ የሄዱት አስሓበል ካህፎች መልሰው በሞቱ ጊዜ በጊዜው የነበሩት ሰዎች ለሁለት ተከፈሉ። ከዛስ ምን አደረጉ? መጨቃጨቅ ጀመሩ። ከፊሎቹ አይ መስጂድ እንገንባባቸው አሉ። ከፊሎቹ ደግሞ አይ በፍጹም ግንብ ነው የምንገነባባቸው አሉ። ከዛ አሸናፊዎቹ እነማን እንደሆኑ ቁርአን እንዲህ ሲል ይነግረናል። فقالوا ابنوا عليهم بنيانا ربهم أعلم بهم قال الذين غلبوا على أمرهم لنتخذن عليهم مسجدا። አማኞቹና ከሃዲዎቹ ነገራቸውን በመካከላቸው ሲከራከሩ የሆነውን አስታውስ አለ። ልብ አድርጉ። አማኞቹና ከሃዲዎቹ፣ አማኞቹ የትኞቹ፣ ከሃዲዎቹ የትኞቹ የሚለውን አሁን ሊያመጣልን ነው። በእነሱ ላይም ግንብን እንገንባባቸው አሉ። ጌታቸውም በእነርሱ ይበልጥ አዋቂ ነው። እነዚያ በነገራቸው ላይ ያሸነፉት ምዕመናን በእነሱ ላይ በእርግጥ መስጊድን እንሰራለን አሉ ይላል ፈጣሪያችን አላህ።
ወላሂ ነው የምላችሁ፣ ይህን የቁርአን አንቀጽ ባየሁትና ዛሬ ላይ ያለውን የአህለል ቤቱን ቀብር ሁኔታ ባየሁ ጊዜ በቂ ያለውን እጅብ ነው የሚለኝ። ሱብሓነላህ ያስብለኛል። ልብ አድርጉ እንግዲህ አላህ ካፊር ብሎ የጠራቸው እነዛ ግንብን ገንባባቸው ማንነታቸውን ለመሰተር ነው፣ ማንም እንዳያውቃቸው ለማድረግ ነው። አያችሁ፣ አሁን አብዛኛው ሙስሊም ህብረተሰብ አህለ ሱና ነው ለማለት ፈልጌ ነው። የኢማም ሐሰን ቀብር የት ነው ቢባል አያውቀውም። የዘይኑል ዓቢዲን ቀብር የት ነው ቢባል አያውቀውም። የመሐመድ አልባቂር የጃዕፈር ሳዲቅ ቀብር የት ነው ቢባል አያውቀውም። ለምን? በቃ ተሸፍኖበታል። አንደኛ ስለ እነሱ ምንም አይነት ዳዕዋ እየተደረገለት አይደለም። ስለ አህለል ቤቱ ነጋ ጠባ ስለ ሰሃቦች እንጂ ዳዕዋ የሚደረገው ስለ ረሱል አህለል ቤት አንድም ሰው ሲያደርግ አትሰሙም። ሁለተኛ እንደዚህ በዶሪሕ ደረጃ እንኳን ልክ ሱፍዮችና ሺዓዎች እንደሚሰሩት ታላላቅ መሻይኾችን እንደዚህ ዶሪሓቸውን አስቀምጠው ሰርተው አሁን ልክ እንደነ ኢማም ሻፊዒ ቅድም እንዳያችሁት ቢያገኝ እኒህ ሰው ማን ናቸው ይላል፣ ምን ሰርተው አለፉ ይላል። ከዛ የነዛን ሰዎች ፈለግ ይከተላል። ነገር ግን የአህለል ቤቱን ቀብር እንዳያችሁት ደብዛውን ስላጠፉት ቀብራቸውንም ብቻ አይደለም ስለ እነሱ ምንም ነገር በየመስጂዱም በየሚዲያውም በምንም ነገር ስለማታገኙ በቃ ችላ ብለን የእኛ ጉዳይ እንዳልሆነ አድርገን ትተናቸዋል። ነገር ግን ጀነት ለሚገባ ሁሉ አለቆቹ ናቸው ያሉት ሐሰንና ሁሴን ናቸው። ወንድሞቼ፣ ሴትም ከሆንሽ ጀነት ለምትገባ ሁሉ አለቃዋ ናት ያሉት ምርጡና ውዱ የኛ ነቢይ ፋጢመቱ ዛህራን አለይሃ ሰላም ነው። ስለዚህ ስለ እነዚህ ሰዎች ማጥናት ይጠበቅብናል፣ ግዴታችን ነው እላለሁ። እንኳን የአኼራ የጀነት አለቆቻችንን አይደለም የምንሰራበት መስሪያ ቤት ወይንም የአካባቢያችንን እንኳን የቀበሌ ሹም ጠንቅቀን እናውቃለን። ስለዚህ ልብ ያለው ልብ ይበል እላለሁ። በነገራችን ላይ ቅድም የሚያያችኋቸው በርካታ ታላላቅ ዑለሞች ቀብራቸውን፣ ሌሎቹንም ከአህለል ቤት ውጭ ያሉ ታላላቅ ሰዎችን እንደዚህ በዶሪሕነት ደረጃ መስራት በሱፊዮች በሺዓዎች ዘንድ የተለመደ ነው። ያው በምስሉ ላይ የምታዩቸው እነዚህ እንትኖች የታላላቅ ሰዎች ወይንም ሰሃቦች ዶሪሓቸውን በሱፊዮቹ የተሰራ የተጠበቀ ነው። እነዚህ ደግሞ የምታዩቸው ደግሞ በኢራቅ በሻም ምድር ያሉ የአህለል ቤቱ ዶሪሖች ናቸው። እንደዚህ የተጠበቀ ነው። አሁን ይህንን ደብዛ ለማጥፋት ነው። ይሄ በተለይ ሱኒው ለማለት ስለሚከብደኝ ነው። ለምን ሺአውና ሱፍያው ክፍል ታላላቅ ሰዎችን እንደዚህ አህለል ቤቱን እንደዚህ ዶሪሕ በመስራት ዚክራያታቸው እንዲጠበቅ፣ እንዲታወቅ፣ እንዲታወስ በማድረግ የተለመደ ነገር ስለሆነ ሰለፊያ ወይንም በተለምዶ ዋሃብያ የሚባለው ክፍል ግን ቀብር አንዲት ስንዝር ነው የምትለውን ዳኢፍ ሐዲስ ይዞ እቺ ሐዲሷ ራሱ የተፈበረከችው እንዲህ አይነቱን ታላላቅ ሰዎች ደብዛቸውን ለማጥፋት ነው እንጂ ለምንድነው ዳኢፍ ናት እምላችሁ? ማንኛውም ሐዲስ ሚዛኑ ቁርአን ነው። በቁርአን እንግዲህ እንዳያችሁት ቤት መስራት ይፈቀዳል። የረሱልም ሰለላሁ ዐለይሂ ወአሊህ ቀብር ካያችሁት ቤት ውስጥ ነው። የእነዚህም ሰሃቦች ቅድም ያያችሁት የአህለል ቤቱ ቀብር በሰሃቦችና በሰለፎች ጊዜ የተሰራ ነው። እንዴት ነው ከዛ በኋላ ከቁርአን የተኻለፈ ሐዲስ ሊመጣ የሚችለው? በፍጹም ሊመጣ አይችልም። 1000 ሶሒህ ሐዲስ ቢመጣ ከአንድ የቁርአን አንቀጽ ጋር ተጋጭቶ ወይም ተላትሞ ካገኘ ነው 1000 ወደ መጣበት ተመላሽ ነው የሚደረገው። ይሄ የሐዲስ ምሁራኖችም ህግጋት ነው፣ ባይሆንም የቁርአኑ ህግ ነው። እንግዲህ ለዛሬ ያዘጋጀሁላችሁ ይህንን ይመስላል። እንግዲህ ልብ ያለው ልብ ይበል እላለሁ። ሁላችንንም አላህ ሂዳያውን ይምራን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።